ስለ ጸሎት ከሰማኋቸው ምርጥ ጥቅሶች አንዱ ትልቁ የሕይወት ዕድለቢስነት ያልተመለሱ ጸሎቶች አይደሉም፣ ነገር ግን ፈጽሞ ያላቀረብነው ጸሎት ነው። እንደ አለመታደል ሆኖ በዚህ ውስጥ ብዙ እውነት አለ። ጸሎትን የዕለት ተዕለት ተግባር ከማድረግ ይልቅ፣ አስፈላጊ የሆነውን ጸሎት እንደ እስትንፋስ ከማድረግ ይልቅ መተኛትና መብላት ብቸኛ ተግባራችን ሆኗል። ጸሎት አስፈላጊ በሚሆንበት ጊዜ የምናደርገው ነገር ይመስላል። ይህ ማለት በፍጥነት መደወያ ላይ ተአምር እንደመጠበቅ ነው። እኛ ክርስቲያኖች ቸልተኝነትን ልንጠነቀቅ ይገባናል። አምናለሁ፣ ቸልተኝነት የዲያብሎስ መሳሪያ ነው። ጥሩ ሁኔታ ላይ እንዳለ እንድታስብ ያታልልሃል። በኋላ ትጸልያለህ፣ ነገ ትጸልያለህ፣ ለጥቂት ቀናት አለመጸለይ ጥሩ ነው ይልሃል። ጸሎትን የመከታተያ ክፍለ ጊዜ አድርገው፣ ያ እርጋታ ነው ይልሃል። እግዚአብሔር አብዝቶ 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 ባርኮሃል። ተመልከት፣ የሰላም ዘመን ሰጠህ፣ የድል ወቅት ነው ይልሃል። እናም ያኔ ነው የጸሎት ሕይወትህን ለማቃለል የምትወስነው። ያ መሆን የለበትም። በሕይወታችን ውስጥ ፈተናዎችና ችግሮች ሲያጋጥሙን ብቻ ጸሎትን እንደ መፍትሄ የምናያይዝ ክርስቲያኖች መሆን አንችልም። እንደዚያ መሆን የለበትም። አየህ፣ እንደ አማኝ አስፈላጊ ነው። እንዴት መጸለይ እንዳለብን አጥብቀን መማር አለብን እና በቋሚነት መሆን አለበት። ጸሎት ሁልጊዜ መተግበር አለበት። ከፍ ብለው እየበረሩ ቢሆንም ባይሆንም፣ ጥሩ ቦታ ላይ ሆኑም አልሆኑም፣ ጸሎት የአኗኗር ዘይቤ መሆን አለበት። ሐዋርያው ጳውሎስ ለጸሎት ራሳችንን እንድንሰጥ መክሮናል። ራስህን መስጠት ራስህን መስጠት ነው። በጸሎት ጸንቶ ለመኖር አሳልፎ መስጠት ነው። ይህ ማለት አሁን ባለማወቅ በጸሎት ሕይወቶ ላይ አሉታዊ ተጽዕኖ ከሚያሳድሩ ነገሮች ሁሉ መራቅ አለቦት እና ያንን ጽናት ተረዱ። ወደ ጸሎት ሲመጣ አማራጭ ብቻ አይደለም፣ ከራሱ ከእግዚአብሔር የተሰጠ ትእዛዝ ነው። ኢየሱስ ሁልጊዜ እንድንጸልይ አዞናል። እናም ተስፋ አንቆርጥም፣ ምክንያቱም ጸሎት እንደ አንድ አማኝ የሕይወት መስመር ነው። እናም ያለማቋረጥ በመጸለይና ለረጅም ጊዜ በመጸለይ መካከል ያለውን ልዩነት መረዳት አለብህ። በጸሎት በጸና ጊዜ ለረጅም ጊዜ መጸለይ ላይሆን ይችላል። በእግዚአብሔር ግን ተስፋ አትቁረጥ። ይህ ነው ጽናት። ተስፋ አትቁረጥ። ቋሚና የማያቋርጥ መሆን ማለት ነው። አሁን ልንገርህ፣ ጥቂት ቀናት ወይም አንዳንድ ቀናትን በመተው ደስታ ሊሰማህ ይችላል። ጉልበትህ ዝቅተኛ ሊሆን ይችላል እና ስሜቶች ሊጠፉ ይችላሉ። ግን ተስፋ አትቁረጥ። በፍጹም ተስፋ አትቁረጥ። ሳናቋርጥ መጸለይን እንድንቀጥል የጌታ ትእዛዝ መሆኑን ሁልጊዜ አስታውስ እና በጊዜው ትሸለማለህ። የጸሎት ፍቅር አስፈላጊ ነው። ምክንያቱም እንደ አንድ አማኝ የምትጋደሉት ከስጋና ከደም ጋር አይደለም፣ ነገር ግን በከፍታ ላይ ከተቀመጡት አለቆች ጋር ነው። እኛ ግን በጸሎት ራሳችንን ስንሸፍን በጌታ እንጠበቃለን። ከአምላክ ጋር በምንነጋገርበት ጊዜ ከእርሱ ጋር ያለን ግንኙነት ከጊዜ ወደ ጊዜ እየጠነከረ ይሄዳል። አሁን ቆላስያስ 4 ቁጥር 2 እንዲህ ይላል፣ ከማመስገን ጋር በጸሎት እየነቃችሁ ለእርሱ ትጉ ይላል። ጸሎት በሕይወታችን ቸል ሊባል አይገባም። ግን በሚያሳዝን ሁኔታ ለብዙዎቻችን ጸሎት ሁልጊዜ ችላ ይባላል። ሆኖም ጸሎትን እንደ ስጦታ ስትመለከቱ የጸሎትን ልማድ ችላ ማለት ከባድ ይሆናል። በፈለግነው ጊዜ ከእርሱ ጋር መነጋገር እንድንችል የእግዚአብሔር ስጦታ ነው። በየቀኑ ከእግዚአብሔር ጋር የምንግባባበት መንገድ ነው። አየህ፣ ጌታ እንድታውቀው ይፈልጋል። በፍጹም ልብ እንድትወደው ይፈልጋል። በፍጹም ነፍስህና አእምሮ፣ እንዲሁም ከሁሉም በላይ ከእርሱ ጋር የግል ግንኙነት እንዲኖር ይፈልጋል። በማንኛውም ግንኙነት ውስጥ መግባባት አስፈላጊ እንደሆነ ሁሉ ከአምላክ ጋር ለመነጋገርና ከእርሱ ጋር ያለውን ጥልቅ ግላዊ ዝምድና ለማዳበር ከፈለክ ጸሎትም በጣም አስፈላጊ ነው። እና ነገሩ እግዚአብሔርን የበለጠ ለማወቅ ከፈለክ፣ ግላዊ ግንኙነት ማዳበር ከፈለክ ጸሎት የምትወደው ነገር መሆን አለበት። የጸሎት ፍላጎት ከልብ ይወጣል፣ ከእምነትና በእግዚአብሔር ከሚታመን ልብ። ስትጠራው እንደሚያዳምጥ ማመን አለብህ። እና አንድን ነገር ስትወድ ጉልበትህንና ትኩረትህን በአጠቃላይ ልብህን በእርሱ ላይ ታደርጋለህ። ብዙ ክርስቲያኖች ከጸሎት ጋር እየታገሉ ነው፣ ምክንያቱም ሁል ጊዜ ይጠራጠራሉ። ልባቸው ውስጥ እምነት የለም።
እግዚአብሔር በእውነት ጸሎታቸውን እንደሚሰማ ጥርጣሬ ካለ ልባቸውን በጸሎታቸው ውስጥ ስላላደረጉ ነው። ከጀርባው ምንም እምነት ከሌለ ጸሎት ምንም ኃይል የለውም። በጸሎት ውስጥ ምንም ኃይል የለም፣ በልብ ውስጥ ካለው ጥልቅ ቦታ ካልወጣ። ጸሎት ውጤታማ እንዲሆን ከጀርባው ጥልቅ እምነት ያስፈልገዋል። መጽሐፍ ቅዱስ በኤርምያስ 29 ቁጥር 12 እስከ 13 ላይ ስንጸልይ በልባችን ልናደርገው እንደሚገባ ይነግረናል። እና ጸሎት ስሜት ከሌለው ልብ በእርሱ ውስጥ አይደለም። ታዲያ እግዚአብሔር እንዴት ይመልስልሃል? ጣፋጭ መዓዛ የሌለው ጸሎት እንዴት ይሆናል? ቅንነት የጎደለው ጸሎት፣ ያ ጸሎት ለጸሎት ፍላጎትና ፍቅር ከሌለው እንዴት ወደ ጌታ ሰማያዊ ደጆች ይደርሳል? ጸሎት እንደ ክርስቲያኖች የሕይወታችን አስፈላጊ አካል መሆኑን ከመረዳት የመጣ ነው። ደግሞም የእግዚአብሔር ትእዛዝ ነው። እግዚአብሔር ጭንቀቶቻችንን ስንገልጽ መስማት ይፈልጋል። ሸክሞቻችንን፣ ፍላጎቶቻችንን መስማት ይፈልጋል እና ደግሞ በዚያ ጸጥ ባለ ድምፅ ሊያናግረን ይፈልጋል። እሱ የእኛን አምልኮ ይፈልጋል። ትኩረትና ጊዜ እንድንሰጠው ይፈልጋል። ነገር ግን የእኛ ድርሻ ራሳችንን ለጸሎት መስጠት ነው። ጸሎት ትእዛዝ ነው። ሁሉም አማኝ ቅዱስ ቃሉ የሚለውን ያውቃል። የምንታገለው ከስጋና ደም ጋር አይደለም፣ በሰማያዊ ስፍራ ካሉ ከክፉ መንፈሳዊያን ሰራዊት ጋር እንጂ። ነገር ግን ያለ ጸሎት ከእነዚህ ኃይሎች ጋር መታገል እንደማይቻል ሁሉም አማኝ አያውቅም። ከጌታ ጋር ግላዊ ግንኙነት ከሌለን እነዚህን ኃይሎች ማሸነፍ አንችልም። ስለዚህ አበረታታችኋለሁ፣ ጸሎትን እንድታደርጉ እጠይቃችኋለሁ። በፍላጎት የአኗኗር ዘይቤና የዕለት ተዕለት እንቅስቃሴህ አድርገው። በዚህ መልእክቴ በመታዘዝ ለመኖር፣ በስርዓት ለመኖር፣ ለመጸለይ ራስህን መስጠት እንዳለብህ እገስጽሃለሁ። ጸሎት የእናንተ ፍላጎት መሆን አለበት እና እግዚአብሔር ካንተ የሚፈልገው ያ ብቻ ነው። መዝሙር 50 ቁጥር 15 መጽሐፍ ቅዱስ እንዲህ ይላል፣ በመከራህ ቀን ጥራኝ አድንህም አለው፣ አንተም ታከብረኛለህ። እና ስለዚህ ላበረታታህ እፈልጋለሁ። የእግዚአብሔርን ቃል ስትመለከት፣ የገባልንን ቃል ስትመለከት በመከራ ጊዜ እመነኝ፣ ጥራኝ፣ እኔም አድንሃለሁ ይላል። በእኔ ኑር፣ ጠይቀኝ፣ እኔም እመልስልሃለሁ ይላል። እናንተ ደካሞች ሸክም የከበዳችሁ ሁሉ ወደ እኔ ኑ፣ እኔም እረፍት እሰጣችኋለሁ ይላል። ስለዚህ ተስፋ በእግዚአብሔር ላይ ይሁን። እሱ ሁልጊዜ ፍጹም መፍትሄ አለው። ስለዚህ በቀን ሆነ በሌሊት ጥራው። ሕጉን፣ ቅዱስ ቃሉን ጥራ። ሌላ ቦታ ከመመልከት በፊት፣ ወደ ሌላ ሰው ከመመልከት በፊት ከስም ሁሉ በላይ ያለውን ስም ጥራ። የኢየሱስ ክርስቶስን ስም፣ የይሁዳን አንበሳ ጥራ። የሰላም አለቃ፣ የዘመናት አለት፣ የማዕዘን ራስ ድንጋይ፣ ታላቁ ሊቀ ካህናችንን፣ ቅዱሱን የዘላለም አባት፣ ሁሉን የሚችለውን አምላክ ጥራ። አእላፍ መላእክትን የያዘውን ጥራ። የሚናገርና የሚፈጥረውን የሕይወትና የሞት መክፈቻ በእጁ የያዘውን ጥራ። ዛሬ ያጋጠመህ ሁኔታ ምንም ይሁን ምን፣ በማንኛውም ቦታ ወይም ሁኔታ እግዚአብሔር እንድትጠሩት ይፈልጋል። ሁሌም አይኖቻችን በኢየሱስ ክርስቶስ ላይ ማተኮር አለበት። አምልኳችን የሚገባው ለእርሱ ብቻ ነው። ውዳሴና ዝማሬ የሚገባው ለእርሱ ብቻ ነው። እርሱ ብቻ ነው በሕይወታችን ማዕከል ውስጥ በቀዳሚነት ትክክል መሆን ያለበት። ኤርምያስ 33 ቁጥር 3 እንዲህ ይላል፣ ወደ እኔ ጩ፣ እኔም እመልስልሃለሁ፣ አንተም የማታውቀውን ታላቅና ኃይለኛን ነገር አሳይሃለሁ።